ሁቱትሲ። ባለታሪክ ኢማኩሌ ሊባጊዛ፣ ጸሐፊ ኢማኩሌ ሊባጊዛና ስቲቭ አርዊን፣ ተርጓሚ መዘምር ግርማ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ክፍል 14፣ የመጨረሻው ክፍል። ድህረ ታሪክ፣ አዲስ ፍቅር፣ አዲስ ሕይወት። አንድ የተሰበረ ልብ ለማገገም ምን ያክል ጊዜ ይወስድበታል ብሎ ለመተንበይ ያዳግታል። እኔ ግን ተባርኬያለሁ። በእግዚአብሔር እርዳታ ልቤ ከ2 ዓመት በኋላ ሌላ ለማፍቀር ችሏል። ስድን ግን የኖርኩት ዝምተኛና አመዛዛኝ ሕይወት ነው። በተመድ እየሠራውና ከሳራ ቤተሰብ ጋር እየኖርኩ በትርፍ ጊዜ ኪጋሊ በሚገኝ አንድ የጓለማውታ ማሳደጊያ በደርዘኖች ለሚቆጠሩ የተሸበሩ ብቸኛ ልጆች በታላቅ እህትነት በማገልገል በበጎ ፈቃደኝነት ሥራ አሳለፍኩ። በፈረንሳይ ምሽግ እንከባከባቸው የነበሩትን ሁለት ወንድማማቾች ስራዬ ብዬ ብፈልጋቸውም ላገኛቸው አልቻልኩም። ይሁን እንጂ ሌሎች ብዙ ፍቅር ፈላጊ ወጣቶችን ለማግኘት ችያለሁ። በ1995 መጨረሻ ከኤማብል ጋር ተገናኘሁ። ነፃ የትምህርት ዕድል የሰጠው አካል በሩዋንዳ ሰላም ተመልሷል ብሎ ስላመነ ወደ ሀገሩ የሚመጣበትን የአየር መጓጓዣ ወጪ ሸፈነለት። ከመምጣቱ በፊት ብዙ ጊዜ ተጻጽፈናል። ለተወሰኑ ጊዜያትም በስልክ አውርተናል። በአካል ለመገናኘት ግን በመንፈስ አልተዘጋጀንም። በአየር ማረፊያው የተገናኘንበትን ሁኔታ መቼም አልረሳውም። ልቦቻችንን ከክፉ እየጠበቅን ይመስል ስሜታችን ፈንቅሎ በመውጣት ወይም እንባ በመራጨት ፋንታ አቀባበሉ በስሱ ተከናወነ። ተቃቀፍን፣ ተሳሳምን። እኔ እርሱን እርሱም የኔን ሕመም ላለመንካት ግን ተፈራርተን ጥንቃቄ አደረግን። አይን ለአይን ለመተያየት ተፈራራን። እውነተኛ ስሜታችን ከወጣ መቆጣጠር እንደሚያቅተን አውቀን ከበደን። ማልቀስ ከጀመርን ማቆሚያ እንደሌለን ገብቶናል። ወንድሜና እኔ ከተወሰኑ ጓደኞቹ ጋር ወደ ምግብ ቤት ሄደን እራት እየበላን ስለ እርሱ ትምህርት፣ ስለ እኔ ሥራ እያወራንና በጓደኞቼም ቀልዶች እየሳቅን እናስመስል ያዝን። በዚያ ሌሊት ግን ብቻዬን መኝታዬ ላይ ሆኜ እንባዬን ዘረገፍኩት። ወንድሜም እንዲሁ እንዳደረገ እርግጠኛ ነኝ። በቀጣዩ ቀን አብሮ መሆኑ ይበልጥ ቀለለን። ምንም እንኳን እርስ በርስ መተያየቱ የቤተሰባችንን አሳዛኝ ፍጻሜ አሰቃቂ ትውስታ የሚቀሰቅስብን ቢሆንም በጣም ስለምንዋደድ አንዳችን በሌላችን መኖር ምቾት ተሰምቶናል። ሕመሙን ለመቋቋም የሚያግዘኝን ጥንካሬ እንዳገኘው ልነግረውና ላጽናናውም ፈልጌያለሁ። ይሁን እንጂ የማያጽናኑት አይነት እንዳልሆነ ወዲያውኑ ታወቀኝ። ከአፍታ በኋላም በቤተሰባችን ስለተከሰተው ሰቆቃ ላለማንሳት ሳንነጋገር እንደተስማማን ገባን። የቤተሰባችንን አባላት ሁሉ በስም ጠቃቀስን። ያኔም ቢሆን አሁንም በሕይወት እንዳሉ አድርገን ነበር ያወራነው። የምንቋቋምበት ብቸኛው መንገዳችን ነው። ለቀጣዮቹም 2 ዓመታት በደብዳቤና በስልክ እንደዚያው ስናደርግ ቆየን። ኤማበል የእንስሳት ሕክምና የድኅረ ምረቃ መርሃ ግብሩን ጨርሶ ወደ ኪጋሊ ሲመለስም ሁኔታው አልተቀየረም። በየቀኑ በአካል ብንገናኝም ስለ ዘር ጭፍጨፋው የምናወራው አንድ የሆነ ሰው ላይ የተከሰተ ይመስል እንዲያው በደምሳሳው ነበር። የእማማንና የዳማሲንን መቃብርም ሲያይ እንኳን እንዳካሄደው አልጠየቀኝም። ብቻውን ሄደ። ከዚያን ጊዜ ጀምሮ ያው እንዲሁ አለን። ኤማበል አሁንም የሚኖረው ኪጋሊ ነው። ስኬታማ ሐኪም ሲሆን ቆንጅዬ ሚስትና ልጆች አሉት። እርስ በርሳችን በጣም እንዋደዳለን። ከመቼውም በላይ ቅርርብ አለን። በየጊዜው እንደዋወላለን። ቢያንስ በሳምንት አንድ ጊዜ እንጻጻፋለን።
አሁንም ቢሆን ከእነዚህ ሁሉ ዓመታት በኋላ ስለ ቤተሰባችን ስንነጋገር ነበር አንልም። ትዝታቸውን ሕያው አድርጎ ማቆያ መንገዳችን ይህ ነው ብዬ ገምታለሁ። ብዙ ምሽቶችን በአቅራቢያዬ ባለና ሁለተኛ ቤቴ ሆኖ በነበረው በጀሱቶች ማዕከል በጸሎትና ተመስጦ ተጠምጄ አሳልፋለሁ። በተደበቅኩባቸው ረዥም ወራት ወቅት ያዳነኝን ከእግዚአብሔር ጋር የነበረኝን የጠበቀ ቁርኝቴን በድጋሜ የጀመርኩት በእነዚያ ርጭ ባሉ ስፍራዎች ነው። ልቤ ቀስ በቀስ ሲያገግምልኝ የወደፊቱን ሕይወቴን አብሮኝ የሚጋራ አንድ ልዩ የራሴ የምለው ሰውና የምንከባከበው ቤተሰብ ማለም ጀመርኩ። ግን ሐሳብ ገባኝ። ከዮሐንስ ጋር የነበረኝን ሁኔታ አስታወስኩና በቀላሉ ሊሰበር የሚችለውን ልቤን የትም ለማይደርስና በሚያሳምም መልኩ ለሚቋጭ ግንኙነት ላለመስጠት ወሰንኩ። ስለዚህ ችግር ወይንም ፈተና በሚያጋጥመኝ ጊዜ ሁሉ እንደማደርገው የአምላክን እገዛ ጠየቅኩ። በገነት የሚሆን ጋብቻ ከፈለግኩ ከአምላኬ በተሻለ የሚኩለኝና የሚድረኝ ከቶ ማን ይኖራል? መጽሐፍ ቅዱስ ከጠየቅን እንደምናገኝ ይነግረናል። በእርግጥም ያንን አደረግኩ። እግዚአብሔርን የማልመውን ሰው እንዲያመጣልኝ ጠየቅኩት። ራሴን ማጭበርበር አልፈለግኩም። እግዚአብሔር እንዲልክልኝ የምፈልገው ሰው ምን አይነት እንደሆነ በጣም ግልጽ ማድረግ ነበረብኝ። ስለሆነም ወረቀት ይዤ ተቀመጥኩና ላገባው የምፈልገውን ሰው ፊት ነደፍኩ። ከዚያም ቁመቱንና ሌሎቹን ገጽታዎቹን ዘረዘርኩ። ጠንካራ ማንነትና ምቹ ስብዕና ያለው፣ ደግ፣ አፍቃሪና ሩሩህ፣ ተጫዋች፣ ምግባረ መልካም፣ ማንነቴን የሚወድልኝ፣ እንደኔ ልጆችን የሚያፈቅርና ከሁሉም በላይ እግዚአብሔርን የሚወድ ሰው ይሰጠኝ ዘንድ ጠየቅኩ። ለእግዚአብሔር ቀን አልቆረጥኩለትም። በዘር፣ በዜግነት ወይንም የቆዳ ቀለም ላይም ምንም ገደብ አልጣልኩም። በዓለም ላይ ከ5 ቢሊዮን በላይ ሰዎች እንደመኖራቸው ጌታዬ የሕይወቴን አጋር የሚልክበትና እኔም የምጠብቅበት አግባብ ያለው የቆይታ ጊዜ 6 ወራት እንዲሆን አቀድኩ። አንድ ማስጠንቀቂያንም ጨመርኩ። ድንግል ማርያምን እጅግ ስለምወዳት እግዚአብሔር ከእምነቴ ተመሳሳይ የሆነ ባል ቢልክልኝ እንደሚሻል ነገርኩት። በሃይማኖት ሳቢያ በትዳሬ ላይ ምንም አይነት ውጥረት እንደማይኖር ማረጋገጥ፣ እንዲሁም ባሌ እግዚአብሔርን እኔ በማመልከው መልኩ እንዲያመልክ ፈለግኩ። ምን እንደምፈልግ በትክክል ካወቅኩ በኋላ ፍላጎቴን አለመው ጀመር። ጌታ የተመኘሁትን ባርኮ እንደሚሰጠኝ፣ የልቤ መሻት እንደሚሆንልኝና የጊዜ ጉዳይ ብቻ እንደሆነ አምኜ ሁሉንም ለእርሱ ተውኩት። ሂደቱን ለማፋጠን የአባቴን ቀይና ነጭ መቁጠሪያ ወጣውና ባሌ እንዲመጣልኝ መጸለይ ጀመርኩ። ከ3 ወራት በኋላ መጣልኝ። ከእግዚአብሔር የተላከውና የተባበሩት መንግስታት ድርጅት የሸለመኝ አቶ ብሪያን ብላክ ከአሜሪካ ድረስ ከተፍ አለ። የነገሩ መገጣጠም ደግሞ ብሪያን ወደ ሀገሪቱ የመጣው የዘር ማጥፋቱን በማቀድ የተሳተፉትን ለፍርድ ለማቅረብ የሚጥረውን የተመዱን ዓለም አቀፍ የሩዋንዳ ፍርድ ቤት በማቋቋሙ ሂደት ለማገዝ ሆኖ አረፈው። ብሪያን በተባበሩት መንግስታት ድርጅት ለብዙ ዓመታት ስለሰራ ገዳዮቹን ፍትሐዊ ቅጣት እንዲያገኙ የሚያደርገው የተልእኮ አካል በመሆኑ ይደሰታል። በግሌ እርሱ ከእግዚአብሔር የተሰጠውን ተልእኮ በማስፈጸም ላይ ነው። ብሪያንን ለመጀመሪያ ጊዜ በተመድ ግቢ ሳየው በትክክል እግዚአብሔር እንዲልክልኝ የጠየቅኩትን ሰው እየመሰለኝ፣ በኋላ በአዳራሹ ሳልፈውና በዓይኖቹ የነበረውን ጥልቅ እርጋታ ሳይ እርሱ እንደሆነ እርግጠኛ ሆንኩ። ግን በእግዚአብሔር እምነቴን ስላደረግኩ ብሪያንን ወደ እኔ እንዲያመጣው ጠበቅኩት። አመጣልኛ። ብሪያን አብረን እንድንዝናና ጋብዞኝ ግሩም ጊዜ አሳለፍን። በምሽቱ መጨረሻም ሁነኛ ጥንዶች እንደሆንንና የቀረውን ሕይወቴን አብሬ የማሳልፍ እንደሆነ እርግጠኛ ሆንኩ። ክርስቲያን ቢሆንልኝ። ራሴን አረጋግቼ ትልቁን ጥያቄ ጠየቅኩት። ሃይማኖትህ ምንድን ነው? ክርስቲያን ነኝ።
ዘልዬ እቅፍ ውስጥ ገብቼ አምላኬ ምስጋና ይግባ፣ ወደ ሕይወቴ እንኳን በደህና መጣ፣ አብረን ኖርናታ ማለት አሰኘኝ። ግን ያንን ምስኪን ሰው እንዳላስደነብረው ፈራሁ። እጁን ይዤ ፈገግ አልኩና እኔም ነኝ አልኩት። በዘር ጭፍጨፋ ወቅት ያለፍኩበትን ነገር ሁሉ በመንገር ብሪያንን በፍጹም ባላስጨንቀውም ልቤ በተከፋ ቁጥር ያዳምጠኛል። ሲያስፈልገኝም ትከሻው ላይ ደገፍ ብዬ እንዳለቅስ ይፈቅድልኛል። ከ2 ዓመታት በኋላ ብሪያንና እኔ በባህላዊ የሩዋንዳ የሰርግ ሥነ ሥርዓት ተጋብተን ከተወሰነ ጊዜ በኋላ በ1998 ወደ አሜሪካ መጣን። በፍቅር የተሞላና መተጋገዝ ያለበት ትዳር አለን። እግዚአብሔር ሁለት ቆንጆ ልጆችንም ሰጥቶናል። ሴቷ ልጃችንን ኒኬሻንና ወንዱን ብሪያን ትንሹን። በየቀኑ ከእንቅልፌ ነቅቼ ሁለቱን ትናንሽ መላእክቴን ሳይ የአምላክን ውበትና አቅም በፊታቸው አነባለሁ። ስለ ውድ ስጦታዎቹ ሁሉ እርሱን ማመስገኔን መቼም አላቆምም። በማናቸውም ቀንና መንገድ እግዚአብሔር የሕይወቴ አጋር ሆኖ ይቀጥላል። የሚያኖረኝ፣ የሚጠብቀኝ፣ የሚያረካኝ እርሱ ነው። የተሻለች ሚስት፣ እናት ብሎም ሰው ያደርገኛል። ሥራ እንዳገኝ አድርጎኛል። ልጆቼን ከወለድኩ በኋላ የሥራ ሕይወቴን መቀጠል ብፈልግም ኒውዮርክ ከተማ ላይ ሥራ ማግኘት ኪጋሊ ላይ ከዘር ፍጅቱ በኋላ ከነበረው በላይ ፈታኝ ነው። ብዙ ሰዎች ግን በጣም ጥቂት ሥራ። እግዚአብሔር እንዲመራን ጸለይኩ። በማንሃታን በተመድ ውስጥ የምሻውን ሥራም ፈለግኩ። አንድ የት መስራት እንደምፈልግ ካወቅኩ በኋላ እዚያ ሥራ እንዳለኝ አድርጌ አለምኩ። ሁሌ የምጠቀመውን በጎ አሳቢነት መሳሪያ በማድረግ እመኑ ታገኛላችሁ። ወደ ተመድ ድረገጽ ገብቼ የሰራተኞቹን ስምና ማዕረግ የሚዘረዝረውን ክፍል አትሜ ያወጣውና ስሜን በዝርዝሩ ውስጥ ጨመርኩት። ለራሴ የውስጥ ስልክ መስመር ሳይቀር ሰጠው። የስልክ መዘርዝሩን ግድግዳዬ ላይ ለጥፌ በየቀኑ አየዋለሁ። ማመልከቻ በእርግጥ ሞልቻለሁ። የትምህርትና የሥራ ልምድ ማስረጃ ሰነዶችንም አስገብቻለሁ። በስልክም እየደወልኩ ከምን ደረሰልኝ እላለሁ። በሺዎች የሚቆጠሩ ሌሎች ሰዎችም ግን ይህንኑ ያደርጋሉ። መዘርዝሬን ማየቴንና ስራው የኔ መሆኑን ማመኔን በመቀጠል በየቀኑ ስልኬ እስኪጮህ ድረስ እጸልያለሁ። እንደ ጠበቅኩትም ከመቶዎች ሌሎች አመልካቾች ተመርጬ ቃለ መጠይቅ ከተደረገልኝ በኋላ ስራውን በእጄ አስገባሁ። የእግዚአብሔርን ኃይል በተግባር በማየቴ መገረሜን በፍጹም አላቆምኩም። ይሄ ወደ ሕይወቴ ቀጣይ ምዕራፍ ለመሸጋገር ወደፊት የሚገፋኝ ተመሳሳይ ኃይል ነው። አምላክ ሕይወቴን ያዳናትና ነፍሴን ያተረፋት ለምክንያት ነው። ከሞት ያስቀረኝ ታሪኬን ለሌሎች እንድነግርና በተቻለኝ መጠን ለብዙ ሰዎች የፍቅሩንና የምሕረቱን የማዳን ኃይል እንዳሳይ ነው። ትቻቸው የመጣኋቸውና ልረዳቸው የሚገባኝ ሰዎች አሉኝ። በዘር ፍጅቱ ተራፊዎች በተለይ በእጓለማውታውያን ልብ ውስጥ ተስፋን መልሶ በማምጣቱ ሂደት ለማገዝ በቻልኩት መጠን ቶሎ ቶሎ ወደ ሩዋንዳ እየተመላለስኩ ለመስራት ተስፋ አደርጋለሁ። በአሁኑ ወቅት በማናቸውም ስፍራ ያሉ የዘር ፍጅትና የጦርነት ሰለባዎችን በአካል፣ በአእምሮና በመንፈስ እንዲድኑ የሚያግዝ ድርጅት በማቋቋም ላይ እገኛለሁ። የእግዚአብሔር መልእክት ድንበር ሳይገድበው የትም ቦታና ከማንም ልብ ውስጥ ይደርሳል። ማንም በዓለም ላይ ያለ ግለሰብ የጎዳውን ማንንም ሰው እንዴት እንደሚምር መማር ይችላል። ጉዳቱ አነሰም በዛ። የዚህን እውነትነት በየቀኑ አየዋለሁ። ለምሳሌ ለመጥቀስም ያህል ታሪኬን ያጋራኋት አንዲት አዲስ ጓደኛዬ ከተወሰኑ ቀናት በኋላ የኔ ታሪክ አንድ ወቅት በጣም ትቀርበው ከነበረና ለዓመታት ካኮረፈችው አጎቷ እንድትታረቅ እንዳነሳሳት ደውላ ነገረችኝ።
በጣም በመጨቃጨቃችን ስለበገንኩ ከእርሱ ጋር ሁለተኛ አልነጋገርም ብዬ ምዬ ነበር
ስትል ምስጢሯን አጋራችኝ።
ቤተሰብሽን የገደሉትን ሰዎች እንዴት መማር እንደተቻለሽ ከሰማሁ በኋላ ግን ስልኩን አንስቼ ልደውልለት ግድ አለኝ። ይቅርታ አልጠየቅኩትም። በቀጥታ ልቤን ከፍቼ ማርኩት እንጂ። ወዲያውኑ በፊት እናወራበት በነበረው መንገድ እናወራ ጀመር። በልዩ ፍቅር በኩርፊያ ብዙ ዓመታት እንዳመለጡን ማመን አቃተን
አለችኝ። በተመሳሳይ አንድ ከዘር ፍጅቱ የተረፈችና በቅርብ ወላጆቿ ሩዋንዳ ላይ የተገደሉባት ሰው በስልክ አራጆቹን ለመማር ያደረግኳቸውን ነገሮች ቅደም ተከተል እያለቀሰች ጠየቀችኝ።
እነርሱን ስትምሪ በልቤ አብዳለች አልኩሽ። ኢማኩሌ፣ የእጃቸውን ከማግኘት ስታድኛቸው ለ11 ዓመት በልቤ ያዝኩት ህመምና ምሬት ሊገለኝ ነው። ለረዥም ጊዜ ሕይወት ያሰቃቂ ስለነበር ከአሁን በኋላ የምኖርበት ምንም አቅም የለኝም። ሰዎች ግን አንቺ የቤተሰብሽን ገዳዮች ምረሽ ሕይወትሽን እንደቀጠልሽ ሲያወሩ ስሰማ ቆይቻለሁ። ደስተኛ እንደሆንሽና ባል፣ ልጆችና ስራም እንዳለሽ እኔም ጥላቻዬን ለመተው እንዴት እንደምችል መማር ያስፈልገኛል። እንደገና መኖር መጀመር አለብኝ።
በአምላክ እንዴት እንደምታመን ነገርኳት። ምህረት ለማድረግና ወደፊት ለመራመድም ያደረግኩትን ሁሉ ተረኩላት። በዚህ መጽሐፍ ያሰፈርኩትን ነገር ሁሉ አመስግናኝ፣ እርሷም ገዳዮቹን እንድትምር እንዲያግዛት እግዚአብሔርን መጠየቋን ነገረችኝ። ከዚያም በአትላንታ ካቀረብኩት ንግግር በኋላ እያለቀሰች የቀረበችኝን ሴትዮ አስታውሳለሁ። በሕፃንነቷ ወላጆቿ በናዚ ጭፍጨፋ እንደተገደሉባት ነገረችኝ።
እድሜን ሙሉ ልቤ በንዴት ተሞልቶ ኖሯል። ስቃይ ሲሸነቁጠኝ ኖሬያለሁ። ስለ ወላጆቼ ለብዙ ዓመታት አልቅሻለሁ። ያሳለፍሽውን የስቃይ ታሪክና ምህረት ማድረግ መቻልሽን መስማት ያነሳሳኝ። እድሜን ሙሉ ወላጆቼን የገደሉትን ሰዎች ለመማር ስጥር ኖሬያለሁ። አሁን ግን የማደርገው ይመስለኛል። ንዴቴን ትቼ ደስተኛ ሳልሆን አልቀርም።
በትምህርታዊ ጉባኤው ላይ የ92 ዓመት ሴት አዛውንት እጃቸውን ጠመጠሙብኝና አጥብቀው አቀፉኝ። በጣም ስሜታዊ ስለሆኑም መናገር አዳግቷቸዋል። ቢሆንም እንደምንም ድምፅ ለማውጣት ተችሏቸዋል። ቃላቸውን አልረሳውም።
ምህረት ለማድረግ እጅግ ዘገየሁ ብዬ ነበር። እንዲያው አንድ ሰው አንቺ ያልሽውን ሲል ለመስማት ስጠብቅ የማይማረውንም መማር እንደሚቻል ማወቅ አስፈልጎኝ ነበር ልጄ
አሉኝ። የትውልድ ሀገሬን ሩዋንዳን በተመለከተ እያንዳንዱ ሰው የምህረትን ትምህርት ለመቅሰም ከቻለ ሀገሬ ራሷን ማዳን እንደሚቻላት አውቃለሁ። በዘር ማጽዳቱ ወቅት የግድያ ወንጀል በመፈጸማቸው የታሰሩት በአስር ሺዎች የሚቆጠሩ ሰዎች ከእስር እየተፈቱ ወደ ቀድሞ ከተሞቻቸውና መንደሮቻቸው እየገቡ ነው። ስለሆነም ከመቼውም ጊዜ በላይ ምህረት የማድረጊያው ጊዜ አሁን ነው። ሩዋንዳ መልሳ ገነት መሆን ትችላለች። ሆኖም እናት ሀገሬ እንድትድን መላው ዓለም ፍቅሩን ሊሰጣት ይገባል። መቼም ያለፈው አልፏል። በሩዋንዳ የተከሰተው ግን በሁላችንም በሰው ልጆች ላይ የተፈጸመ በመሆኑ መላው የሰው ዘር በዘር ማጥፋቱ ቆስሏል። ከአንዲት ልብ የሚመነጭ ፍቅር የልዩነት ዓለምን መፍጠር ይቻለዋል። በአንድ ጊዜ አንዲትን ነፍስ በማዳን ሩዋንዳን ብሎም ዓለማችንን ማዳን እንደምንችል አምናለሁ። ክቡራን የሁቱ ቱትሲ መጽሐፍ ትረካ ተከታታዮች፣ ታሪኩ እዚህ ላይ አብቅቷል። በማስቀጠል የሩዋንዳው ፕሬዝዳንት ፖል ካጋሜ ባለቤት የሆነችው ቀዳማዊት እመቤት ዣኔት ካጋሜን ጨምሮ ሌሎችም ታላላቅ ደራሲያንና ታዋቂ ሰዎች ስለ መጽሐፉ የቸሩትን የአድናቆት አስተያየቶች ወደ እናንተ እናደርሳለን። አሁንም አብራችሁን ቆዩ። ከመጽሐፉ ተርጓሚ መዘምር ግርማ ማስታወሻ ጀመርን። በብዙ ሀገራት የሰው ልጅ በዘውግ እየተቧደነ ሲጋጭና ሲጨረስ ኖሯል። ከተፈጸሙት እልቂቶች በመጠነ ሰፊነቱ ቀዳሚው 13 ሚሊዮን የአሜሪካ ቀደምት ሕዝቦች ወይንም Red Indians በአውሮፓውያን መጤዎች የተገደሉበት ነው። በቤልጂየሙ ንጉሥ ሌኦፖልድ ዳግማዊ ትእዛዝ 10 ሚሊዮን ኮንጓውያን በየተወለዱበት ቀዬ የተጨፈጨፉበት ይከተላል። በሁለተኛው የዓለም ጦርነት ወቅት ደግሞ 6 ሚሊዮን ይሁዲዎች በናዚ ጀርመኖች በመግደያ ጣቢያዎች በጅምላ እንዲደቁ፣ በጅምላ እንዲያልቁ ተደርገዋል። ዘረኞች በመሠረተ ቢስ ጥላቻና በራስ ወዳድነት ይህን ሁሉ ሕዝብ በግፍ ፈጁ እንጂ የተጠቀሱት አገራት እነዚህን የተጨፈጨፉ ሰዎች ከነጨፍጫፊዎቻቸው ለማኖር የተፈጥሮ ገጸ በረከቱ ነበራቸው። በየሀገሩ ስለተፈጸሙት ፍጅቶች ዶክተር ያዕቆብ ኃይለማርያም በፋክት መጽሔት ላይ እንደጻፉት ቦስኒያ ውስጥ ሰርብ ያልሆኑትን ዜጎች መጨፍጨፍ፣ አርመኖች በኦቶማኖች የደረሰባቸው እልቂት፣ ኩርዶች በሳዳም ሁሴን የተካሄደባቸው የዘር ምንጠራና የካምቦዲያው ፖልፖት ያካሄደው ገደብ የለሽ ጭፍጨፋ በዘር ጥላቻ ላይ ተመስርተው ከተፈጸሙ ግድያዎችና ሰቆቃዎች ውስጥ ዋነኛዎቹ ናቸው። በመቻቻል ላይ የተጻፈ አንድ ጽሑፍ እንደሚያትተው ዘውግን መነሻ ያደረገው ጭፍን ጥላቻ፣ ብሔራዊ ስሜት የሌላን ሀገር ዜጎች እንዲጠሉ የሚያደርገውን ወገናዊነትና ሃይማኖታዊ ጽንፈኝነት የሚያሳድጉት በዓለማችን የተወሰኑ ክፍሎች የነገሰው ተቻችሎ ያለመኖር አውሬ ሰዎችን በሰውነታቸው እንዳንቀበል፣ ይቅር ባይ እንዳንሆንና ሰላማዊ ግንኙነትም እንዳይሰፍን ያደርጋል። እንግዲህ አንድ ዘውግ በጥላቻ ታውሮ ሌላውን በጠላትነት ፈርጆ ሲያጎሳቁል፣ ሲገድል፣ ሲያገል፣ ሲያሳድድ፣ ሲያስር ብሎም እጅግ የከፋውን የዘር ፍጅት ሲፈጽም ምን አይነት ውድመት እንደሚያስከትል ለመገንዘብ አያዳግትም። የዘር ፍጅት እንዳይፈጸም በመከላከልና ሲፈጸምም በማስቆም ላይ የሚሰራው ተቋም የጄኖሳይድ ዎች ሊቀመንበር የሆኑት ግሪጎሪ ስታንተን ባቀረቡት ምርምር የሰው ልጆች ልባቸው ሲደድር የሚጠናወታቸው የዘር ጭፍጨፋ አባዜ 8 ደረጃዎች እንዳሉት ይገልጻሉ። እነዚህም በተደራጀና ተቋማዊ በሆነ መንገድ የሚፈጸሙት ደረጃዎች የሚከተሉት ናቸው። አንደኛ፣ መከፋፈል ወይንም classification። እኛና እነርሱ ብሎ በመከፋፈል ለየት ይላሉ ተብሎ የሚታሰቡትን የህብረተሰብ ክፍሎች በቀልድም ጭምር በማንቋሸሽ በሰዎች መካከል ያለውን ልዩነት አለማክበር። ሁለተኛ፣ የሚታይ መግለጫ መስጠት ወይንም symbolization። ይህ የጥላቻ ግልጽ መገለጫ ሲሆን ይሁዲዎች በናዚ ጀርመኖች ቢጫ ኮከብ ያለበት ልብስ እንዲለብሱ እንደተደረገው ነው። ሶስተኛ፣ ከሰው ክብር ዝቅ ማድረግ ወይንም dehumanization። ይህ ተግባር ከራስ የተለዩትን ሰብአዊ ክብርም ሆነ መብታቸውን በመንፈግ ይፈጸማል። በሩዋንዳ የአክራሪ ሁቶች የቱትሲ ዘውግ ተወላጆችን በረሮ ይሏቸው እንደነበረው መሆኑ ነው። ይህ ሂደት ገዳዮቹ እየገደልን ያለነው ሰው አይደለም፣ ታዲያ ድርጊታችን ምኑ ላይ ነው ጥፋትነቱ እንዲሉ መንገዱን ይጠርግላቸዋል። አራተኛ፣ ማደራጀት ወይንም organization። በጥላቻ ላይ የተመሰረቱ መንግስታት አንድን ህዝብ የሚያጠፋላቸውን ኃይል ያሰለጥናሉ። አምስተኛ፣ በተቃራኒ ጎራዎች ማሰለፍ ወይንም polarization። ህዝቡ በዘውጉ ከጨፍጫፊውና ከተጨፍጫፊው ወገን ሚናውን እንዲለይ ይደረጋል። በብዛት ይህ የሚሆነው በጥላቻ ቡድኖች ውትወታ በመገናኛ ብዙሃን የጥላቻውን መርዝ በመርጨት ነው። አንዱን ዘውግ ከሌላው ለይቶ በማውጣት ጠላት ነው ብሎ ማወጁ ጀርመኖች ይሁዲዎችን ከመፍጀታቸው በፊት በምዕራብ አፍሪካ በሄሬሮዎች ላይ የ20ኛውን ክፍለ ዘመን አሰቃቂ ጭፍጨፋ ሲፈጽሙ፣ ይሁዲዎችን ሲፈጁና የሩዋንዳ አክራሪ ሁቱዎች ቱትሲዎችን ሲጨርሱ የገዳዩን ዘውግ አባላት በቀላሉ ለማሳመንና ለህሊናው እንዲቀለው ለማድረግ ተጠቅመውበታል። ስድስተኛ፣ ዝግጅት ወይንም preparation። ሰለባዎቹ በልዩነታቸው ተለይተው ይፈረጃሉ። የጭፍጨፋው ንድፍ አውጪዎች ሰዎችን በመኖሪያ አድራሻቸውና በሌሎችም መለያዎች ይፈርጁና ለፍጅት ያዘጋጇቸዋል። ሰባተኛ፣ ፍጅት ወይንም extermination። በታቀደና ሆነ ብሎ በተመቻቸ ዘመቻ የጥላቻ ቡድኖች ሰለባዎቻቸውን ይጨፈጭፋሉ። በሚሊዮን የሚቆጠሩ ሰዎች በዘር ፍጅት ማንነታቸውን መለየት እስኪከብድ ድረስ ተጨፍጭፈዋል። ስምንተኛ፣ ክህደት ወይንም denial። ግድያውን የፈጸሙትም ሆኑ ቀጣይ ትውልዶች ምንም አይነት ጥፋት ያልተፈጸመ በማስመሰል ክህደት ይፈጽማሉ። ከዚህ የጭፍጨፋ ሂደት እንደምንረዳው የዘር ፍጅት በአንድ ሌሊት ያለምንም ዝግጅት ስለማይፈጸም ራሳችንን ከላይ ከተጠቀሱት በሌላው ላይ ጉዳት ከሚያደርሱ ክስተቶች ፈጽሞ ማራቅና የዕለት ከዕለት ድርጊቶቻችንን መገምገም ያስፈልገናል። እነዚህን የዘር ፍጅት አመላካች ሂደቶች በማናቸውም ደረጃ በእንጭጩ መቅጨት ከተቻለ እልቂትን ሙሉ በሙሉ ማስቀረት ይቻላል። በመካከለኛው አፍሪካ በምትገኘው በሩዋንዳ የተካሄደውና 1 ሚሊዮን ገደማ የሚሆኑ ሰዎችን ሕይወት የቀጠፈው የዘር ማጥፋት በንጹሐን ዜጎች ላይ ከተፈጸሙ የተደራጁና መጠነ ሰፊ ዘግናኝ ድርጊቶች አንዱ ነው። የዚህች ሀገር ሁቱ መሪ ከሀገሪቱ ያባረራቸውን ወደ 1 ሚሊዮን የሚጠጉ ቱትሲ ስደተኞች ተመልሰው ወደ ሀገራቸው እንዳይገቡ በሕግ በመከልከልና ሀገር ውስጥ የነበሩትንም በማሰቃየት ከግፍ ጽዋ እንዲጎነጩ አስገድዷል። ከ1959 ጀምሮ ሁቱዎች ቱትሲዎችን በጠላትነት እንዲያዩ የሰበከው አገዛዙ ነው። ይህም ጸረ ቱትሲ የጥላቻ ውትወታ ሁቱዎች ቱትሲዎችን በየወቅቱ የጥቃቶቻቸው ሰለባ እንዲያደርጉ ገፋፍቷቸዋል። የሩዋንዳው ጭፍጨፋ ተራው ሕዝብ በሰፊው የተሳተፈበትና ቱትሲዎች መጤዎች ናቸው በሚለው የቆየ ቅስቀሳ ምክንያትነት በጨፍጫፊዎቹ ዓይን የነባርና የመጤ ግጭት ተደርጎ የሚታይ ነው። እዚህ ላይ አጽንኦት ሊሰጠው የሚገባው ነገር ቢኖር ሁቱዎች ስልጣንና ትምህርት እንዲያገኙ ቱትሲዎችን ማጥፋት እንዳለባቸው ተሰበኩ እንጂ በተፈጥሯቸው ገዳዮች ሆኖ አይደለም። መንግስት የጥላቻውን ስብከት እንዲያቆም፣ በቱትሲዎች ላይ ይፈጸም የነበረውን ግፍ እንዲተውም ሆነ ጭፍጨፋውን እንዳያካሂድ ለማድረግ የዓለም አቀፉ ማህበረሰብም ሆነ የተባበሩት መንግስታት ድርጅት ሳይቃጠል በቅጠል ብለው ጣልቃ አልገቡም። ለተጨፍጫፊዎቹም ጀርባ የመስጠቱ ይህ ድርጊታቸውም ይኸው እስካሁን እንዳስተቻቸው ነው። የሩዋንዳውን ፍጅት ከፈጸሙት ወንጀለኞች መካከል 61 ዋነኛ ተዋናዮች የነበሩ ሰዎች በተባበሩት መንግስታት ድርጅት ዓለም አቀፍ ፍርድ ቤት ሲዳኙ፣ 2 ሚሊዮን የሚሆኑት ደግሞ በሀገር በቀሎቹ የጋቻቻ ወይንም በሩዋንዳ ባህላዊ ሽምግልና ስርዓት ላይ የተመሰረተና በዘር ጭፍጨፋው የተሳተፉትን ወንጀለኞች በሚዳኘው ፍርድ ቤት ፍርድ አግኝተዋል። ሰውን እንደ እንስሳ አድሎ በመግደል ሲደሰቱ የነበሩት ጨፍጫፊዎችና ከዘር ፍጅቱ ያመለጡት ሰዎች ግን እንዴት ነው ወደፊት አብረው መኖር የሚቀጥሉት የሚል ጥያቄ በሁላችንም አእምሮ መምጣቱ አይቀርም። በሩዋንዳ በቸልታ የታለፈው የዚህ የዘር ፍጅት መዘዝ የዛይርን መፈራረስ እንዳስከተለና እስካሁን መቋጫ ባላገኘው የኮንጎ ጦርነት 6 ሚሊዮን የሚደርስ ሕዝብ ሊያልቅ እንደቻለ ምርምሮች ያሳያሉ። የሩዋንዳው ህመም ጦስ ወደ ኮንጎ ሊተላለፍ የቻለው ይህች ሀገር የዘር ፍጅቱን የፈጸሙትን ወንጀለኞች በማስጠጋቷ ከአዲሱ የሩዋንዳ መንግስት በደረሰባት ተጽዕኖ ነው። ወደ ቻድ፣ ማዕከላዊ አፍሪካ ሪፐብሊክና ዳርፉርም የዘር ፍጅቱ ግርሻ ተዛምቷል። ዓለማችን አንድ መንደር ሆናለች እየተባለም የዘር ጭፍጨፋ በዓለም የተለያዩ ክፍሎች በመፈጸም ላይ ነው። ስጋቱም እስካሁን ድረስ እንዳንዣበበ አለ። ዘውግ ተኮር የሆኑ መቃቃሮችንና አለመግባባቶችን በኃይል ለመፍታት ሲሞከር የሚደርሰውን ጥፋት አስከፊነት ከሩዋንዳው ጭፍጨፋ በላይ ማሳያ የለም ብል ማጋነን አይሆንብኝም። የዚህች ሀገር ሕዝብ ሀገሩን ያወደመውን የዘር ጭፍጨፋ ካመጡበት ተግባራቱ መማሩንና ችግሩ እንዳይደገም መቁረጡን የሚያሳዩ ምልክቶች አሉ። በአዲሱ የሩዋንዳ ሕገ መንግሥት መግቢያ ላይ እኛ ሩዋንዳውያን የዘር ፍጅትና ሁሉንም መገለጫዎቹን ለመዋጋትና ማንኛቸውንም አይነት የጎሳ፣ የክልልና ሌሎች ክፍፍሎችን ለማጥፋት ወስነናል የሚል ብርቅዬ ዜጎቻቸውን ካጡ በኋላ የደረሱበት ውሳኔ ሰፍሯል። ከውድመቱ ቀድሞ ይህንን ማድረግ ቢችሉ እንዴት ጥሩ ነበር። ከአንድነት ይልቅ ልዩነትን የማጉላትና የማራገብ ጠንቅ የገባቸው ከዚያ ሁሉ ውጣ ውረድ በኋላ ነው። የአዲሲቷ ሩዋንዳ ባለሥልጣናት እንደሚናገሩት ማንም ሰው ሁቱ ወይንም ቱትሲ ስለሆነ ብቻ የተለየ ጥቅም ወይንም አገልግሎት ማግኘትም ሆነ ከሀገሪቱ መባረር የለበትም። ማናቸውም ሩዋንዳዊ ልጅም ሁቱ፣ ቱትሲ ወይንም ትዋ ነህ ተብሎ እንዲያድግ አይደረግም፣ ሩዋንዳዊ እንጂ። ለያይቶ ማየት እንደ ታላቅ ነውር ተቆጥሯል፣ በሕግም በተግባርም። ይህ መጽሐፍ በ1994 በሩዋንዳ ከሁቱ ዘውግ የሚመደቡ ራሳቸውን ያደራጁ አካላት በተቀናጀ መልኩ በቱትሲዎችና አልፎ አልፎም ለዘብተኛ በሆኑ ሁቱዎች ላይ ባካሄዱት ፍጅት ወቅት ከግድያ የተረፈችው የቱትሲዋ የኢማኩሌ አሊባጊዛ ትዝብትና ትውስታ ተተርኮበታል። መጽሐፉ በሁለተኛው የዓለም ጦርነት ወቅት ናዚ ጀርመኖች ይሁዲዎችን ሲጨፈጭፉ በተደበቀችበት ማስታወሻ ስትጽፍ ቆይታ መጨረሻ ላይ የናዚ ወታደሮች አግኝተዋት የተገደለችውን የአና ፍራንክን ማስታወሻ የሚያስታውሰን ነው። ኢማኩሌን ሩዋንዳዊቷ አና ፍራንክ ብለው የሚጠሯትም አሉ። ከጭፍጨፋው ከገዳዮቿ ጋር በግንባር ጭምር ከተገናኘች በኋላ በተአምር የተረፈችው ይቺ ሰው የእምነት ጽናትና ይቅር ባይነት ቋሚ ተምሳሌት ነች። በዳዮቿን በዝምታ ብዛት ሳትቀጣ ምሕረት በማድረግ እፎይታን ለግሳቸዋለች። መጽሐፉ ስለ ሩዋንዳው ጭፍጨፋና ስለ ኢማኩሌ ታሪክ በሚገባ ከማስረዳቱ በተጨማሪ የአንባቢውን ስሜት በእጅጉ በሚስብ አቀራረብ ተጽፏል። ኢማኩሌ ይህንን መጽሐፍ ስትጽፍ ለቋንቋው ውበትና ለቅንጅቱ ስምረት ሲባል የረዳት ካናዳዊ ጋዜጠኛና የልብ ወለድ ደራሲ ስቲቭ ኤርዊን ታሪኩን ያቀናበረው ልብ አንጠልጣይ አድርጎ ነው። ምስል ከሳች የሆነ ገለጻና ለጽሑፍ ውስጥ ትንፋስ የሆነውን ምልልስ መጠቀሙም ጽሑፉን ማንበብ ከጀመሩ ሳይጨርሱት እንዳያቆሙት ያስገድዳል። ይህ የኢማኪዮሌ የመጀመሪያ መጽሐፍ እስካሁን የአማርኛው ትርጉሙ ሳይቆጠር ወደ 17 ቋንቋዎች ተተርጉሟል። ሽያጩም ከ2 ሚሊዮን ቅጂ በላይ ነው። ኒውዮርክ ታይምስም ከፍተኛ ሽያጭ አገኘ በማለት አወድሶታል። ከዚህም ባለፈ መጽሐፉ የሰውን ልጅ መንፈስ እጅግ ከፍተኛ እሴቶች የሚያረጋግጥ ተብሎ በመወደስ የክርስቶፎር ሽልማትን ለኢማኪዮሌ አስገኝቷል። ታሪኩም በተንቀሳቃሽ ምስል ተቀርጾ በመገናኛ ብዙሃን ቀርቧል። ከተለያዩ ዩኒቨርሲቲዎች የክብር ዶክትሬት ዲግሪ የተበረከተላት ባለታሪኳም ስላለፈችበት ችግርና ዓለማችንም ወደፊት ስለሚያስፈልጋት ሰላማዊ ዓለም በየአህጉሩ እየተዘዋወረች ገለጻ ታደርጋለች። Left to Tell የሚል አርዕስት ያለውን ይህንን የኢማኪዮሌን መጽሐፍ ያገኘሁት ደብረ ብርሃን ዩኒቨርሲቲ ውስጥ ነው። የተረጎምኩት ምን ልተርጉም ብዬ የሚተረጎም መጽሐፍ ሳፈላልግ አግኝቼው ሳይሆን ካነበብኩት በኋላ ስሜቱን በእጅጉ ስለነካውና የሚሰጠው የይቅርታና ከውድመት የማገገም ትምህርት ለሀገራችን ነባራዊ ሁኔታ አስፈላጊ መሆኑን በማመኔና ለአማርኛ አንባቢያን ተርጉሞ ማቅረብ የዜግነት ግዴታ መሆኑ ስለተሰማኝ ነው። ማን ይናገር የነበረ ማን ያርዳ የቀበረ ነውና የዘር ማጥፋት ጉዳይ ሲነሳ ስሟ አብሮ በሚነሳው ሀገር የበቀለችውና ከሞት አፋፍ የተመለሰችው ወጣት የጻፈችውን ግሩም ማስታወሻ ማንበብ ስለ ክስተቱ ጥሩ እውቀት እንድንጨብጥ ያደርገናል። ታሪኩ በዚህች የበርካታ ዘውጎች መገኛ በሆነችው ሀገራችን አብሮነታችንን ተንከባክበን የማቆየትን ጥቅም ያስተምረናል። ስተረጉም በታሪኩ ውስጥ የሚነሱት ማናቸውም ሐሳቦች እንዳይቀሩ በማሰብ ለይዘቱ ትኩረት ሰጥቻለሁ። ቋንቋውን ጉራማይሌ ላለማድረግም በተቻለኝ መጠን አማርኛ አማርኛ የሚሉ ቃላትን በመጠቀም የውሰት ቃላትን ለመቀነስ ሞክሬያለሁ። የ12ኛ ክፍል ተማሪ ሆኜ በአፍሪካ ሕብረት አሳሳቢነት መላው አፍሪካውያን የሩዋንዳውን ፍጅት ሰለባዎች በሕሊና ጸሎት እንድናስባቸው መደረጉን አስታውሳለሁ። ይህ ፍጅቱ የተፈጸመበት 10ኛ ዓመት መታሰቢያ የተደረገው የዚህ አይነቱ ከአብዛኞቻችን አእምሮ መፋቅ የማይችል አሰቃቂ ድርጊት በማንኛውም የአፍሪካ ክፍል በሚኖር መጪ ትውልድ ላይ እንዳይታሰብም ሆነ እንዳይፈጸም ለማሳሰብ ይመስለኛል። አሁን ደግሞ እንዲያው በደፈናው በሩዋንዳ የዘር ጭፍጨፋ ተካሂዶ እንደነበር ከማወቅ በዘለለ የችግሩ ወላፈን የገረፋትን የኢማኪዮሌን ታሪክ ተረዳሁ። ታሪኳ ስለተዋሃደኝ ባለፈችበት በእያንዳንዱ ስቃይ አብሬያት የነበርኩ ያህል ይሰማኛል። ሰቀቀኗም በአእምሮ ይመጣብኛል። ሁላችንም እርሷ የታደለችው ይቅር ባይነትና መረጋጋት እንዲኖረን እመኛለሁ። ማናቸውም የሰው ልጅ በምርጫው ሳይሆን በተፈጥሮ አስገዳጅነት በሚገባበት ዘውግ መነሻነት ብቻ አላስፈላጊ ስጋት ውስጥ እንዳይገባ፣ በማናቸውም መንገድ ጉዳት እንዳይደርስበትና ከሌሎች ጋር በመፈቃቀርና በመተሳሰብ እንዲኖር መጣር ግድ ይለናል ብዬ አምናለሁ። በርካታ ኢትዮጵያውያን እስካሁን ስለ ሩዋንዳው የዘር ጭፍጨፋ በተለያዩ የመገናኛ አውታሮች፣ በመጻሕፍት፣ በተንቀሳቃሽ ምስል ትዕይንት ለምሳሌ Hotel Rwanda፣ Shooting Dogs፣ Sometimes in April እና በሌሎች መንገዶች ግንዛቤ አግኝተናል። የሀገራችን ሰላም አስከባሪ ሰራዊትም ሩዋንዳ ከጭፍጨፋው ታገግም ዘንድ ማገዙ የቅርብ ጊዜ ትውስታችን ነው። ተጨማሪ ግብዓት የሚሆነን ይህ ድርሰት በሩዋንዳው ችግር ላይ በአማርኛ የተጻፉ ጽሑፎችን እጥረት በመጠኑ በመፍታት ሌሎችም እንዲጻፉ ያነሳሳል የሚል እምነትም አለኝ። ችግሩ በአንዲት ከጭፍጨፋው በተረፈች ግለሰብ ዓይን እንዴት እንደሚታይም ያስገነዝባል። ከዚህ ታሪክ የዘር ጥላቻን አውዳሚነትና የይቅር ባይነትን የመፈወስ አቅም ልንረዳ እንጂ በስጋት ልንናጥ አያሻንም። በሀገራችን ፍጅት ይፈጸማል አይፈጸምም በማለት ጎራ ለይተው የሚከራከሩ ልሂቃን መኖራቸው ባይካድም የተዛቡ ታሪኮች እየተፈበረኩ በዜጎቻችን አስተሳሰብና ተግባራት ላይ ጥላቸውን ቢያጠሉም ሕዝቡን በየዘውጉ እያደራጁ የሚወተውቱ የፖለቲካ ድርጅቶች እንደ አሸን ቢፈሉም ሕዝባችን ከመቼውም በላይ ከአንድነቱ ይልቅ በልዩነቱ ላይ ያተኮረበት በሚመስል ወቅት ላይ ብንገኝም ይህን የሩዋንዳውያን አይነት ፍጅት ኢትዮጵያውያን በወገኖቻቸው ላይ ያደርጋሉ የሚል እምነት የለኝም። ምክንያቴም በኢትዮጵያና በኢትዮጵያውያን በጽኑ መተማመኔ ነው። በመጨረሻም ደግመን ደጋግመን በማንበብ የሚያነሳውን ሐሳብ በማብላላት በጉዳዩ ላይ በመወያየት ከተቻለም ይህች ልጅ ባለፈችበት የሕይወት መንገድ ያለፍኩት እኔ ብሆንስ ኖሮ ብለን በምናባችን የእርሷን ውጣ ውረድ በመሄድ ታላቅ ትምህርት ለመቅሰም እንድንጥር አሳስባለሁ።
እርስዎ ይህንን አስከፊ ታሪክ አንብበው ሲጨርሱ ከአሁኑ በላቀ ሁኔታ ለሰው አዛኝ፣ ሩሩህና በጎ ሐሳቢ እንደሚሆኑ አልጠራጠርም። በዘር ማጥፋትና ተዛማጅ ጠንቆች ላይ የራሳችንን ግንዛቤ ለማጎልበትና ሀገራዊ እንቅስቃሴ በማድረግ የማኅበረሰባችንን ጤናማ መስተጋብር ለማጠናከር እንጠቀምበት ዘንድ የሚረዳንን ይህንን መጽሐፍ እንዲያነቡት በአክብሮት እጋብዞታለሁ። መዘምር ግርማ፣ ደብረ ብርሃን፣ 2008 ዓ.ም። በኢማኩሌ ኢሊባጊዛ የሽብር፣ የጽናት፣ የድህነትና የይቅር ባይነት ታሪክ ላይ በሚያንጸባርቀው እጅግም ያልተለመደ መንፈሳዊነት ምክንያት ራሴን ዝቅ አድርጋለሁ። እንደ ሩዋንዳዊትነቴ እጅግ ብዙ ልጆቻችንን፣ ወንዶቻችንንና ሴቶቻችንን በ1994 ካስጨረሱብን በአግባቡ ካልተገነዘብናቸው ልዩነቶቻችን በላይ አሻግረን ለማየት መቻላችን ያኮራኛል። የኢማኩሌ ከዘር ጭፍጨፋው የመትረፍ ታሪክ በእውነት አስደማሚ ነው። የራሳቸውን አጀንዳ በሚያራምዱትና ለሰብአዊነት ግድ በማይሰጣቸው አካላት ሆን ተብሎ የተፈጠረውን መከፋፈል በድል የመወጣትን ተስፋ ይሰጠናል። ከጭፍጨፋው የተረፉትም ሆኑ አሳዳጆቹ ሁሉ ይህንን ታሪክ ማንበብ ይገባቸዋል። ሁላችንም የኢማኩሌን አይነት ጥልቅ መንፈሳዊ ለውጥ ይኖረንና ለአንዲትና ዘላቂ ሀገር ለመስራት እንነሳሳ ዘንድ ተስፋ አድርጋለሁ። ዣኔት ካጋሜ፣ የሩዋንዳ ቀዳማዊት እመቤት። የኢማኩሌ ኢሊባጊዛ መጽሐፍ የግብረ ገብ አቅጣጫ ጠቋሚዋን አጥታ ወደ ተወዛገበችው ዓለም ብርሃናማ መንገድ እያሳየንና ቀጥታ ወደ እርቅ ጎዳና እየመራን መጣ። የሩዋንዳው የዘር ጭፍጨፋ አሰቃቂ ተግባራት ሲፋፋሙ የኢማኩሌ እምነት እየጠበቀ ይሄዳል። እንባዬና ማቅለሽለሹ ካቆመልኝ ከረዥም ጊዜ በኋላ በአእምሮዬ ይመላለስ የገባው ይህ በሽብርና በእምነት መካከል ያለ የማይረጋ ውጥረት ነው። የኢማኩሌ ታሪክ ዝርዝሩ የተለየ ቢሆንም ሁሉም ሰው በአንድነት የሚጋራው በመልካምነት ያላት እምነት በተደጋጋሚ መፈተኑን ነው። በቃላት መገለጽ የማይችል እርኩሰት ይጠናወታታል። በዚህም ምክንያትነት ለሰው ማዘንን፣ ተስፋንና መጨረሻ ላይ ድህነት የሚያቀዳጀውን እውነተኛ ምሕረት ማድረግን ለማግኘት ብዙ መልፋት ነበረባት። ሁቱትሲ የሚለው ይህ መጽሐፍ እርሶን አስደምሞና አንበርክኮ በታደሰ እምነት ላይ ይጥሎታል። ጋይል ስትራው፣ የ Empowerment ተቋም ዳይሬክተርና የ The Rhythm of Compassion ደራሲ። ሁላችንም ኢማኩሌ ኢሊባጊዛ በሀገሯ በነበረው የዘር ጭፍጨፋ ወቅት ያጋጠማት አይነት ሽብርና የቅርብ ሰዎችን መነጠቅ ቢያጋጥመን ምን ልናደርግ እንደምንችል ራሳችንን እንጠይቃለን። ፍርሃትና ተስፋ መቁረጥ በጥላቻና ተስፋ ማጣት እንዲሞሉን እንፈቅዳለን? በሕይወትስ እንተርፋለን? መንፈሳችንስ ይመረዛል? የሕይወታችንን ዓላማ ለማሳካት ከአመድ ላይ ለመነሳት ብርታቱ ይኖረን ይሆን? ከዚያስ ፍቅርን ለመስጠትና ለመቀበል ይቻለናል? እንደ ቪክተር ፍራንከልና አና ፍራንክ ሁሉ ኢማኩሌ ሰዎች ክፋትን መቋቋም ብቻ ሳይሆን በውድቀትም ብርታትን፣ እጅግ ተስፋ አስቆራጭ በሆኑ ሁኔታዎች ውስጥም እምነትን ማግኘት እንደሚችሉ ቋሚ ማሳያ ነች። በተቸገረን ጊዜ ጥበብንና ጸጋን ለማግኘት የሚረዳንን ብርታት በተቸገረን ጊዜ ትቸረናለች። ኤሊዛቤዝ ሌሰር፣ የኦሜጋ ተቋም ተባባሪ አባልና የ Broken Open: How Difficult Times Can Help Us Grow ደራሲ። ሁቱትሲ ዓይን ያጠፋ ዓይኑ ይጥፋ፣ ጥርሱ ያረገፈ ጥርሱ ይርገፍ የሚለው አብዛኛውን ዓለም የሚያሰቃየው፣ በአስቸጋሪ ጊዜ ሰዎች የሚጠብቁት ብሂል ለማይዋጥለት ለማንኛውም ሰው ይሆናል። ኢማኩሌ ኢሊባጊዛ ያንን ልምድ የጣሰችው በጀግንነት በውስጡ ያለውን ማዕበል በማቆምና ውጭም ያለውን ማዕበል ለማጽናት፣ ከዚያም ባለፈ ምሕረት ለማድረግ ለሚያስቸግረው ምሕረት እንድታደርግ የፈቀደላትን ታላቅ ኃይል በማግኘት ነው። የእርሷ ታሪክ ለማንም ሰው መነሳሳትን ይሰጣል። ከወንድሙ፣ ከሀገሩ ወይንም ከራሱ ጋር ለተቃቃረ ለማንም። ጁዲዝ ጋርተን፣ መምህርትና የ 50-50 Work አማካሪና ከሁለተኛው የዓለም ጦርነት ጭፍጨፋ ልጅ ሆና የተረፈች። ይህ መጽሐፍ ለዘላለም በቀየረኝ እውነተኛና በጥልቅ መንገድ በእግዚአብሔርና በአጽናፍ ዓለም ያለኝን እምነት አድሶልኛል። ክርስቲያን ኖርዝረፕ፣ medical doctor፣ የ Women's Bodies Women's Wisdom ደራሲ። የሚያነሳሳና ሕይወትን የሚቀይር መጽሐፍ። አንደኛዋን ገጽ እንደገለጧት እስከ ዘላለሙ ድረስ ይቀየራሉ። ኢማኩሌንና ሕይወትን በጨለማው ጊዜ የመቆየትን ምንነት እስከ መጨረሻው አይረሱም። ሲዲ ፐርልማን፣ ኒውዮርክ ታይምስ Syndicate። ኢማኩሌ ኢሊባጊዛ በዚህ መጽሐፍ የተገለጹትን የማይታሰቡ ተግባራት ለፈጸሙት ሰዎች የቸረችው የምህረት ስጦታ የማያወላውለው ጥንካሬዋ አንድ የሚገርም ማሳያ ነው። ይህ መጽሐፍ በማይታሰቡ መንገዶች ስሜቴን ነክቶኛል። በተጨማሪም ከእምነትና ምህረት የሚወለደውን ታላቅ ጸጋ እንደገና አስታውሶኛል። ዴኒስ ሊን፣ የ If I Can Forgive So You Can ደራሲ። ይህንን መጽሐፍ ማንበብ የእኔን ሕይወት በእውነት ቀይሮታል። ወደፊት ወይንም በአንድ የሆነ ወቅት ሳይሆን አሁኑኑ። ስሜቴን እንኳን መግለጽ አልችልም። ሆኖም ግን ቃላቱን ማግኘት በማልችልበት ሁኔታ በውስጥ ያሉትን ነገሮች ቀይሮታል። ይህ በቂ ገለጻ ላድርግልህ ሲሉት አሻፈረኝ የሚል መጽሐፍ ነው። ቪማላ ሮጀርስ፣ ደራሲና አነቃቂ ንግግሮችን ተናጋሪ። የኢማኩሌ ታሪክ ከመጀመሪያው እስከ መጨረሻው ገጽ ሙሉ በሙሉ ሰቅዞ ይይዛል። በጣም ግሩም ታሪክ በመሆኑ እጅግ አጓጊ እንኳን ብዬ ለመግለጽ አልፈልግም። ሆኖም ግን ነው፣ ይህ መጽሐፍ ከኔ ጋር ለዘላለሙ ይቆያል። አልበርተን፣ ጸሐፊ፣ ዳይሬክተር እና የብዙ ስኬታማ የቴሌቪዥን ትዕይንቶች ፈጣሪ። ሁቱትሲ እኛ ሁላችንም የእግዚአብሔር ልጆች እንደሆንን፣ በእምነት ተአምራት ሁልጊዜም እንደሚፈጸሙና ምሕረትም የአርነት ቁልፉ እንደሆነ ያስታውሰናል። ችግር በበረከተበት በዚህ ጊዜ ልናነበው ግድ የሚለን መጽሐፍ ነው። ኮሌቲ ባረን ራይድ፣ የ Remembering the Future ደራሲ። ሁቱትሲ በማይታመን ሁኔታ ድንቅ ታሪክ ነው። የሰብአዊነታችንን ጥሩንም ሆነ መጥፎን ገጽታ ይነካካል። ኢማኩሌ የማይሸነፈው የሰው መንፈስ ቋሚ ምሳሌ ነች። ታሪኳም ዘመን አይሽሬ ነው። ስቲቭ ካላፈር፣ ሶስት ጊዜ የአካዳሚ ሽልማትን ያሸነፈ። የተወደዳችሁ የኢዛና ቤተሰቦች፣ በአዲሱ ዓመት ሁለተኛው እሁድ ምሽት መስከረም 10 ቀን 2013 ዓ.ም ጀምሮ ለእናንተ ለትረካ አፍቃሪያንና ውድ ቤተሰቦቻችን ሲደርስ የነበረው በ1994ቱ የሩዋንዳውያን የዘር ጭፍጨፋ ወቅት እናትና አባቷንና ሁለቱን ወንድሞቿን ያጣችው ኢማኩሌ ኢሊባጊዛ በጭፍጨፋው ወቅት ስላለፈችባቸው የሚያልፉ የማይመስሉ አስደንጋጭ የድብብቆሽ ሕይወቶች የሚያወሳውን Left to Tell ከሚለው የእንግሊዝኛ እትም ሁቱትሲ በሚል በመዘክር ግርማ የተተረጎመውን ይህንን መጽሐፍ በ14 ክፍሎች ከፋፍለን በትረካ ወደ እናንተ ስናደርስ ቆይተን ይኸው ዛሬ ላይ ቋጨነው። ሁሌም ስራዎቻችንን በጉጉት ለምትጠብቁና ለምትከታተሉን በሙሉ አክብሮታችን ላቅ ያለ ነው። ይህ መጽሐፍ ከታሪኩ መሳጭነትና ተወዳጅነት ባለፈ በሀገራችን ኢትዮጵያ በተለያዩ አካባቢዎች የሚከሰቱት ማንነትንና ዘውግን መሰረት ያደረጉ ጥቃቶች ውጤታቸው ምን ይሆን? በዚህስ አካሄዳችን መዳረሻችን ምን ሊመስል ይችላል የሚለውን ቆም ብለን እንድናስብ የሚያስገድድ ነው። ሞኝ ከራሱ ብልህ ከሌላ ይማራል ነውና ብሂሉ፣ ከሩዋንዳውያን የዘር ፍጅት ተምረን በልዩነት የምትደምቅ አገራችንን በጋራ በፍቅርና በመተሳሰብ እንድንይዛት ይጠቁማል። የጨው ክምር ሲናድ ሞኝ ይስቃል፣ ብልህ ያለቅሳል ይላሉ እናት አባቶቻችን ሲተርቱ። የሁላችንም ኢትዮጵያ በአንድነት መኖርን በማያስቡ ሰዎች አጣብቂኝ ውስጥ ስትገባ የጨው ክምር ሲናድ እንደሚስቀው ሞኝ ሳንሆን በአካሄዳችን መዳረሻችንን እያሰቡ ከሚቆረቆሩት ብልህ ኢትዮጵያውያን ጎን እንድንሆን መልእክታችን ነው። በቀጣይ ትረካ እስክንገናኝ ድረስ ቸር ያቆየን። ሁቱትሲ። ባለታሪክ ኢማኩሌ ኢሊባጊዛ፣ ጸሐፊ ኢማኩሌ ኢሊባጊዛና ስቲቭ አርዊን፣ ተርጓሚ መዘምር ግርማ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች።